የህብረተሰብ የጤና ስጋት እየሆነ በመጣው የወባ በሽታ ስርጭት የተነሳ በኢትዮጵያ በየሳምንቱ 300 ሺህ በህመሙ የተያዙ ሰዎች ሪፖርት እየተደረጉ ነው ሲል ዓለም አቀፍ የጤና ድርጅት በዚሁ ሳምንት መጀመሪያ ላይ ባወጣው ሪፖርት ገልጿል። ይህ ሪፖርት እስከ ህዳር መጨረሻ ድረስ ያለውን እንደሚያሳየው የጠቆመው ሲሆን፣ የህብረተሰብ ጤና ኢንስቲትዩት በበኩሉ በዚሁ ሳምንት ባወጣው መረጃ አሁን ላይ የወባ ስርጭት በሀገራችን በአብዛኛው ክልል እየቀነሰ መምጣቱን አመላክቷል። ይህንን በተመለከተም የኢቢኤስ አዲስ ነገር ከተወሰኑ ክልሎች ጋር ቆይታ አድርጓል። ሙሉ መረጃውን በተከታዩ የሀና አብደታ ዝርዝር ጥንቅር ውስጥ ተካቷል። ወደዛው እናምራል።
የህብረተሰብ የጤና ስጋት እየሆነ በመጣው የወባ በሽታ ስርጭት የተነሳ በኢትዮጵያ በየሳምንቱ 300 ሺህ በህመሙ የተያዙ ሰዎች ሪፖርት እየተደረጉ ነው ሲል የዓለም የጤና ድርጅት በዚህ ሳምንት መጀመሪያ ላይ ባወጣው ሪፖርት ጠቁሟል። ሪፖርቱ እስካለፈው ህዳር ወር መጨረሻ ያለውን የሚያመላክት ሲሆን በተገባደደው 2024 የፈረንጆቹ ዓመት ብቻ 8.4 ሚሊዮን ሰዎች በህመሙ ስለመያዛቸው ሪፖርት መደረጉን ድርጅቱ አመላክቷል። ይህም እስካሁን በዓመት ውስጥ ሪፖርት ከሚደረጉ ቁጥሮች ውስጥ ከፍተኛ መሆኑን ነው የዓለም የጤና ድርጅት የገለጸው። 69% የአገሪቱ ህዝብ ለዚህ ህመም ተጋላጭ በሆነና ከ2000 ሜትር ከባህር ጠለል በታች በሆኑ ቦታዎች የሚኖር መሆኑን ያመላከተው ሪፖርቱ ሁሉም ወረዳዎች በሚባል መልኩ የወባ ህመም ስለመከሰቱ ሪፖርት እያደረጉ መሆኑን ጠቁሟል። በየወረዳዎቹ ሪፖርት የሚደረገው ቁጥርም ወረርሽኝ ለመባል ከሚያበቃው መስፈርት ያለፈ ነው ብሏል። ይህንኑ የወባ በሽታ መስፋፋት ተከትሎ በቅርቡ ሪፖርት ያወጣው ድንበር የለሽ የሐኪሞች ቡድን የተሰኘው ተቋም የበሽታውን ስርጭት ለመከላከል እንዲሁም ከተከሰተ በኋላ ምላሽ ለመስጠት የሚያስችሉ አፋጣኝ እርምጃዎች ሊወሰዱ ይገባል ሲልም ማሳሰቡ ይታወሳል። ይህ እንዳለ ሆኖ በዚህ ሳምንት የኢትዮጵያ ህብረተሰብ ኢንስቲትዩት የወባ በሽታን አስመልክቶ በሀገር አቀፍ ደረጃ ባካሄደው ሳምንታዊ ስብሰባ ላይ ባቀረበው ሪፖርት መሰረት በታህሳስ ወር የወባ ስርጭቱ እየቀነሰ መምጣቱን ጠቁሟል። በዚሁ ውይይት ላይ የተገኙት የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ ወረርሽኙ እየቀነሰ የመጣ መሆኑን የጠቀሱ ሲሆን የወባ ወረርሽኝን ከመከላከልና ከመቆጣጠር አኳያ በሀገር አቀፍ ደረጃ ከአመራሩ እስከ ህብረተሰቡ ያለው ተሳትፎ ውጤታማ መሆኑን ተናግረዋል። የኢቢኤስ አዲስ ነገርም ከአማራ፣ ማዕከላዊ ኢትዮጵያና ጋምቤላ ክልሎች የህብረተሰብ ጤና ኢንስቲትዩት የስራ ኃላፊዎች ጋር በስልክ ቆይታ ያደረገ ሲሆን ኃላፊዎቹም በየክልላቸው ያለውን የወባ ስርጭት ሁኔታ ነግረውናል። ከሐምሌ 2016 ዓ.ም ጀምሮም እስካሁን 34 ወረዳዎች ላይ ክትትል ሲያደርግ መቆየቱን የገለጸው የአማራ ክልል የህብረተሰብ ጤና ኢንስቲትዩት አሁን ላይ 6 ወረዳዎችን በመጨመር በ40 ወረዳዎች የክትትልና ቁጥጥር ስራዎች እየተሰሩ መሆናቸውን ተናግሯል። አሁን ላይ ባለው መረጃ መሰረትም ከዚህ በፊት በሳምንት ይመዘገብ የነበረው 80 ሺህ የህሙማን ቁጥር ወደ 52 ሺህ ዝቅ ማለቱን የኢንስቲትዩቱ የወባ መከላከልና መቆጣጠር ፕሮግራም አስተባባሪ ዳምጤ ላንክር ገልጸዋል።
34 ወረዳዎች ከሐምሌ እስካሁን ድረስ ያለ ማቋረጥ በየቀኑ ከ900 ምናምን በላይ ቀበሌዎችን በየቀኑ መረጃ እየሰበሰብን ክትትል እናደርግባቸዋለን። እና እነዚህ ወረዳዎች ደግሞ መጀመሪያ ስራውን ይሄን የክትትል ስራውን ስንጀምር 70% የሚሆነውን የክልሉን ጫና ይሸፍኑ ነበረ። አሁን ያው እየተደረገ ባለው ክትትል 10% የሚሆነውን ቅናሽ አሳይተዋል። እነዚህ 34 ወረዳዎች ማለት ነው። ህዳር መግቢያውና ጥቅምት መጨረሻ አካባቢ የወባ ህሙማን ቁጥር እንደ ክልል እንደኛ ክልልም ጨምሮ ነበር። አሁን ግን በተለይ ታህሳስ ከገባ በኋላ ህሙማን በየሳምንቱ ያው የመቀነስ ሁኔታ አለ። ቅድም እንዳልኩሽ ከ82 ሺህ ሳምንታዊ የወባ ህሙማን ሪፖርት አሁን 52 ሺህ አካባቢ ደርሰናል እና ይሄ መቀነሱን ነው የሚያሳየው። ምንም እንኳ እየቀነሰ ቢመጣም እኮ 52 ሺህ የወባ ህሙማን ሪፖርት ተደርጎ አያውቅም በዘመናችን። ይህ እኮ በጣም ከባድ ቁጥር ነው። በሳምንት 52 ሺህ ያውም ታህሳስ አጋማሽ የሆነን ሪፖርት መደረግ ማለት በጣም ከባድ ነው እና ይሄ አሁንም ከሳምንት ሳምንት መቀነሱ ቢኖርም ጫናው ግን የለም፣ የክልላችን ችግር አይደለም፣ የማህበረሰባችን የጤና ጠንቅ አይደለም ማለት አይደለም።
የማዕከላዊ ኢትዮጵያ ክልል የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ማሙሽ ሁሴን በበኩላቸው በክልሉ ከዚህ በፊት በሳምንት እስከ 15 ሺህ ሰዎች በበሽታው ይያዙ እንደነበር በመግለጽ በተሰሩ የመከላከልና የመቆጣጠር ስራዎች አሁን የወባ ስርጭቱ እየቀነሰ መሆኑን ተናግረዋል።
ባለፉት በተለይ በዚህ ዓመት ከሰኔ ጀምሮ ባለው ሂደት ላይ የተወሰነ ጭማሮ ሲያሳይ በክልሉ የተወሰነ መጨመር አሳይቷል። ያንን መነሻ ያደረገ የክልሉ አጠቃላይ አመራር ያለበት ህብረተሰቡን ያሳተፈና የጤና ባለሙያን ያሳተፈ ርብርብ ስናደርግ ቆይተናል። በጣም ከፍተኛ የሆነ የቁጥር መቀነስ ነው አሁን እያየን ያለ ነው። ስለዚህ ቅድም እንዳልኩት በሳምንት የሚመጣው ቁጥር ወደ 10 ሺህ ወደ 12 ሺህ እየመጣ ነው።
ይሄ ማለት ምን ማለት ነው? በክልሉ ካለው ቆዳ ስፋትና ካለው ህብረተሰብ አንጻር እና የዓለም የጤና ድርጅት ከሚጠብቀው ቁጥር አንጻር በጣም ጥሩ የሆነ የበሽታው መቀነስ በሁሉም አካባቢ፣ በክልሉ በሁሉም አካባቢዎች ላይ የበሽታው ስርጭት እየቀነሰ የመጣበትን መንገድ ነው እየገመገመን ያለ ነው። ስራውን በደንብ አጠናክረን ከቀጠልን በክልላችን የወባ በሽታ ስጋት ወደማይሆንበት ደረጃ ላይ ማድረስ የምንችልበት እድል ሰፊ ነው።
በክልሉ የወባ ስርጭቱ እንዲቀንስ የግንዛቤ ማስጨበጫ ስራ ከመስራት ባለፈ በበሽታው የተያዙትን ለመለየት ትኩሳት ያለባቸው ሰዎች ሁሉ የወባ ምርመራ እንዲያደርጉ ማድረግና ለወባ ትንኝ መራቢያ ምቹ የሆኑ አካባቢዎችን የማዳፈን እንዲሁም ቁጥጥር የማድረግ ስራ ስለመሰራቱ ተነግሯል። በጋምቤላ ክልልም እንዲሁ የወባ ስርጭት መጠኑ እየቀነሰ መሆኑ የተነገረ ሲሆን አሁን ላይ የሕክምና ግብአትም በአግባቡ እየቀረበ ነው ተብሏል።
መጀመሪያ በሳምንት 4274 ነበር ሪፖርት ሲደረግ የነበረ፣ ከዛ በላይም ነበረ። አሁን በዚህኛው ሳምንት ድረስ ወደ 3179 ድረስ ለመውረድ ሞክረዋል ማለት ነው። ሂደቱ በጣም ጥሩ የሚባል ነው። ቅናሾች አሉ፣ ግን እንደ እቅድ ተይዞ የነበረ 50% ወባ መቀነስ የሚል ስለነበረ ከሱ አንጻር ትንሽ የሚቀረው ነገር አለ እንጂ ቅናሽ በጣም አለው፣ እየቀነሰ ነው የመጣው። እንደ ክልል በቂ የሚባል RDT አለን። ጤና ጣቢያ መብራት በሚሰራበት ደግሞ ባለሙያዎች አሉ፣ reagent አለ። ስለዚህ መመርመር ስለሚቻል የምርመራ ችግር አይኖረብንም። የመድኃኒት አቅርቦትም እስካሁን አልተከሰተም። እንደ ክልል በጣም ከፍተኛ የወባ ጭማሪ አሳይተን ነበር በዚህ ዓመት አንጻራዊ ከሌሎች ዓመቶች ሲወዳደር፣ ግን በዚህ ዓመት ጤና ሚኒስቴር በተለየ ሁኔታ የመድኃኒት አቅርቦቱ የተሳካ በሚባል ደረጃ መድኃኒት እጥረት አልታየም እና አንጻራዊ በሚባል ደህና የመድኃኒት አቅርቦት አለ ማለት ነው።
በጋምቤላ ክልል የወባ በሽታን አስመልክቶ የግንዛቤ ማስጨበጫ ስራዎች መሰራታቸው ወረርሽኙ እንዲቀንስ ምክንያት ሆኗል የተባለ ሲሆን የጤና ኤክስቴንሽን ስራዎችም አስተዋጽኦ ከፍተኛ መሆኑ ተነግሯል። መረጃዎችን በየክልሉ በየሳምንቱ የመከታተልና የማደራጀት ስራ እንደሚሰራም የተነገረ ሲሆን አሁንም ግን ስርጭቱን ለመከላከል የግንዛቤ ማስጨበጫ ስራዎች መሰራት ስላለባቸው የሚመለከታቸው ባለድርሻ አካላት ድጋፍ እንዲያደርጉ ተጠይቋል።
ማህበረሰብ አቀፍ ጤና ጣቢያ አካባቢ ቁጥጥር ስራው ያው በትኩረት አሁንም ቀጣይነት ባለው መልኩ መሰራት አለበት እና ማነቃቂያ እንትኖችን ለመስጠት ያው ድጋፍ ቢደረግልን ጥሩ ነው። እኛ ግን በዋናነት ይሄንን እስከ መጨረሻው ድረስ ወባ በጣም የክልሉ ችግር አይደለም እስከምንልበት ድረስ ያው ስራው ተጠናክሮ መቀጠል አለበት በሚል እኛ እየሰራን ነው። የሚመለከታቸው አካላትም ያው በዚህ የማህበረሰብ አቀፍ ቁጥጥር ስራው ዳር እንዲደርስ ድጋፎች እንዲያደርጉልን ጥሩ ነው።
በዚሁ ሳምንት የህብረተሰብ ጤና ኢንስቲትዩት የወባ በሽታን አስመልክቶ በአገር አቀፍ ደረጃ ባካሄደው የበይነ መረብ ሳምንታዊ ስብሰባ ላይ መልእክታቸውን ያስተላለፉት የጤና ሚኒስትር ዴኤታው ዶክተር ደረጀ ድጉማም በክልል፣ በወረዳና በቀበሌ ደረጃ የወባ ወረርሽኝ በሚፈለገው ልክ ያልቀነሰው በየትኛው ነው የሚለውን መለየትና ልዩ ትኩረት በመስጠት ከፍተኛ ርብርብ ማድረግ አስፈላጊ መሆኑን ተናግረዋል። የመቀነሱ ሁኔታ ሳያዘናጋ የወባ ወረርሽኝ ጉዳይ የሁሉም አጀንዳ እንዲሆን ማድረግ እንደሚገባም የገለጹ ሲሆን የህብረተሰቡን ግንዛቤ ማሳደግ ላይ የሚሰሩ ስራዎችን የሚዲያ አካላትን በአግባቡ በመጠቀም የመከላከልና የመቆጣጠር ስራዎች መሰራት እንዳለባቸው ጠቁመዋል። የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ በበኩላቸው አሁን ላይ በአገር አቀፍ ደረጃ የወረርሽኙ ሁኔታ እየቀነሰ ቢመጣም በየክልሉ የመከላከልና የቁጥጥር ስራዎች ተጠናክረው መቀጠል እንዳለባቸው አሳስበዋል። የወባ በሽታ የቅኝት መረጃዎችን በጥራትና በብቃት በመሰብሰብና በመተንተን ለውሳኔ መጠቀም አስፈላጊ እንደሆነም ተነግሯል።